መጽሐፈ መሳፍንት ምዕራፍ 1 ከቁጥር 1 ጀምሮ እንዲህም ሆነ፣ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመውጋት ማን በፊት ይወጣልናል ብለው እግዚአብሔርን ጠየቁ። ጥያቄ አለ፣ ተቀባይ አለ። ማን ነው በፊታችን የሚወጣው ብለው ጠየቁ የሚል ቃል አለ። ማን ይውጣ ብለው ጠየቁ። እግዚአብሔርም መልስ አመጣ እንዲህ ብሎ፣ እግዚአብሔርም ይሁዳ ይውጣ። ማን ይውጣ? ይሄ ነው በቃ፣ ይሁዳ ይውጣ በሉ እስቲ። ዛሬ ትወጣለህ በሉት። አጠገባቸው ምን ማለት ነው? የይሁዳ የስሙ ትርጉም ምን ማለት ነው? ምስጋና ይውጣ። እስቲ ምስጋና በሉ እስቲ። ማን ይውጣ የሚል ጥያቄ ነበረ። ከዛ እግዚአብሔር መጣና ለነሱ መልእክት ነገራቸው። የሚወጣው እኔ ያየሁት ሰማይ ያየው እግዚአብሔር ያወቀው ሰው ያላወቀው ሊሆን ይችላል። ዛሬ ገንጥሎ የሚወጣ ሰው አለ። ኪዳን ይወጣልሃል በሉት አጠገባቸው ያለው ሰው። ስለዚህ ሰው ስንናገር፣ ስለ ይሁዳ ስንናገር አንድ የሚናገረው ነገር አለ። እግዚአብሔር ዛሬ ባንቺ ቤት ላይ የሚወጣ ነገር አለ። መጽሐፍ ቅዱስ ባንቺ ላይ እግዚአብሔር ምን ይላል? ይወጣል ነው የሚለው። እግዚአብሔር ሲወጣ ምን እንደሚሆን እናያለን። ሁለት ነገሮች ይሆናሉ። እግዚአብሔር ይሁዳ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ እሰጠዋለሁ አለ። እንደው የተጠማ ሰው አለ ዛሬ? ምድር የሚፈልግ ቅራቅንቦ የማይፈልግ ምድርን እወርሳለሁ የሚል አሜን። እስቲ ጩሁና እወጣለሁ በሉ ባካችሁ። ምንም ነገር ቢኖር ዛሬ ሰብራችሁ ትወጣላችሁ። ዛሬ ያዘገያችሁን ይመታላችኋል። እንዳትወጣ የከለከለን ይመታል። እውነት ነው። ቀባሪ መንፈስ ይመታል። ውራባ ሴካ ከዚህ በኋላ ተቀብራ አትቀርም በሉት። አጠገባችሁ ያለውን ሰው እግዚአብሔር ይውጣ ካለ በሉት፣ ማንም መከልከል አይችልም በሉት። ስለዚህ በሉት እግዚአብሔር ከሁኔታ በላይ ነው፣ ካንተ በላይ ነው፣ ከነገር በላይ ነው፣ ካስቀመጥከው ችግር በላይ ነው። ያንን ሁሉ አልፈ በሉት ዛሬ ትወጣለህ በሉት። እንዲሆነ ምድሪቱን በእጅ አሳልፌ እሰጣለሁ አለ። ይሁዳም ወንድሙን ስምዖንን ከነዓናውያንን እንዋጋ ዘንድ ከኔ ጋር ወደ ዕጣዬ ውጣ። ወደ ምን ንገሩት? ወደ ዕጣ ትወጣለህ በሉት። ወደ ዕጣ። ዛሬ ለአንድ ሰው ዕጣ ይወጣል። ዋያያያያ ወደ ምን? ወደ ምን? ወደ ዕጣዬ እንውጣ። የራሱ ለወንድሙ ለራሱ ና ወደ እኔ ዕጣ፣ ና ወደ እኔ ወደ ዕጣ ክፍሌ ና ውጣ አለው። My God ውጣ አለው። እኔም ደግሞ ካንተ ጋር ወደ ዕጣህ እሄዳለሁ አለው። ስምዖንም ከእርሱ ጋር ሄደ፣ ይሁዳንም ወጣ። እግዚአብሔርም ከነዓናውያንን ፌርዛውያንን በእጃቸው አሳልፎ ሰጣቸው። ከእነርሱም በቤዜቅ ውስጥ 10,000 ሰዎች ገደሉ። ፌርዛውያንም በእጃቸው አሳልፎ ሰጣቸው። ከእነርሱም በቤዜቅ ውስጥ 10,000 ሰዎች ገደሉ። አዶኒ ቤዜቅም በቤዜቅ አገኙትና ተዋጉት። ከነዓናውያንም ፌርዛውያንም መቷቸው። አዶኒ ቤዜቅም ሸሸ። አስገድደው ያዙት፣ የእጁንም የእግሩንም አውራ ጣት ቆረጡ። አዶኒ ቤዜቅም የእጆቻቸውንና የእግራቸውን አውራ ጣት የተቆረጡ 70 ነገስታቶች ኃያላን ናቸው። ከገበታዬ በታች ፍርፋሪ ይለቅሙ ነበረ። እኔ እንዳደረግኩኝ እግዚአብሔር እንዲሁ መለሰልኝ አለው። ዛሬ ለጠላት አንተ ሳትሆን ምላሽ ሰማይ ምላሽ ይሰጣል። ያመነ ብቻ አሜን ይበለኝ። ንገሩ፣ ለጠላት አንተ መልስ አትሰጥም በሉት። እግዚአብሔር በሉት ዛሬ በሰማይ ስላንተ ስለተነሳ መልስ እሱ ይሰጣል በሉት። ወየው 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 ወየው።
እስቲ አሜን ይበል። ወደ ኢየሩሳሌም አመጡት፣ በዛ ሞተ። አሁን መጥቶ አይጥለውም ጠላትን። ዛሬ እግዚአብሔር እንዲህ ያደርጋል። ዛሬ ያው ያስጨናቂን ጉልበት ይገለዋል። እስቲ ያዝ አድርጉትና ጠላት ይሞታል በሉት። ዛሬ በሉት፣ ትወጣለህ በሉት። ያው ይመታልሃል፣ ሰንጥቀህ ትወጣለህ። ማን ይውጣ? አሁን እኮ ይሁዳ የለም። ይሁዳ ማለት ምስጋና ማለት ነው። ምስጋና ስታስቀድም ጠላትን ትመታዋለህ። መጽሐፍ ቅዱስ እንዲህ ይላል፣ በምስጋና ውስጥ ምን አለ? ድል አለ። ስለዚህ ድሉን ስላየው እግዚአብሔር በመጀመሪያ ሌላ ሰው በአካባቢ ያሉ ሌላ ሰዎች አላለም። እግዚአብሔር ያለው ምንድነው? ምስጋና ይውጣ። ለዚህ ነው ዜና ላይ እያመሰገኑ ከበሯቸውን ይዘው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለውን ዝማሬ እየዘመሩ ጌጠኛ ልብሳቸውን ለብሰው ሲዘምሩ እግዚአብሔር በጠላቶቻቸው መንደር ድብቅ ጦር አስነሳ። አንተ እዚህ ምስጋና ስትል ጠላት እዛ ይመታ። ዛሬ ወጥተሃል በሉትና ቁጭ በሉ። መውጣት ስለ መውጣት ነው። ዛሬ ስለ ዘጸአት ነው። እግዚአብሔር ሲያወጣ ራሱን ተማምኖ ያወጣል። አሜን ነው ወይ? ገንዘብ ያለው አላለም፣ ትምህርት ያለው አላለም፣ እውቀት ያለው አላለም፣ ጉልበት ያለው አላለም፣ ሌላ አቅም ያለው አላለም። ራሴን የሚተካልኝ አንድ ሰው አወጣለሁ አለ። ይሁዳ እና በዛ ዘመን አስጨናቂ ዘመን እንደነበረ የእግዚአብሔር ቃል ይናገራል። በዛ አካባቢ አዶኒ ቤዜቅ የሚባል ሰውዬ አውራ ጣት ቆራጭ፣ እግሩን ነው እግራቸው ነው የሚቆርጠው። አዶኒ ቤዜቅ የሚባል ንጉስ ማለት ነው። በአካባቢው ያሉትን 70 ነገስታቶች አንድ እኮ አላለም፣ 10 አላለም፣ ስንት እና ምን እንዳለ ታውቃላችሁ? በዛ ዘመን የተነሳው ንጉስ አውራ ጣት ቆራጭ ነው። ምን ቆራጭ አልኩኝ? አውራ ጣት ቆራጭ ምን ማለት ነው? ፍርፋሪ የሚያስበላ፣ ዋናውን ትኩሱን የሆነውን ያንተን ነገር እየከለከለ ፍርፋሪ የሚያስበላ ዛሬ ራሱ ይበላታል። እኔ አልበላም በሉ እስቲ። እምቢ ማለት መብት ነው። እኔ ተናግሬያለሁ፣ መልእክተኛ ሆኜ ማለት ነው። አንዳንድ ሰው ከፍርፋሪ ጋር አብሮ ተመችቶት እየጣፈጠው ይበላል። No፣ ትኩሱን ዛሬ አበላለሁ። እስቲ ዛሬ በሉ እስቲ ትኩስ ትኩሱን በሉ እስቲ የምበላበት ምሽት ነው በሉ እስቲ። እስቲ አጨብጭብና ለጌታ ክብር። ኢየሱስ ጌታ ነው። እና በዛ ዘመን ነው፣ አስጨናቂ በሆነ ዘመን ኢያሱ ከሞተ በኋላ አንድ ነገር እግዚአብሔር ለእስራኤል ተናገረ። ማን ነው የሚወጣው ከፊታችን የሚል ድምፅ ለእግዚአብሔር ተናገሩ። ማን ይውጣ? ማን ነው የሚወጣው? ሁል ጊዜ እግዚአብሔር ሰው እንዲወጣ ይፈልጋል። እግዚአብሔር በሰው ስለሚሰራ ሰዎች እንዲወጡለት፣ ሰው እንዲወለድ፣ ሰው እንዲያገለግለው፣ ሰው ከፊቱ ወጥቶለት እንዲወጣ እግዚአብሔር ይፈልጋል። መልአኩ ገብርኤል አይመጣም። አሁን ሊረዳህ ሊመጣ ይችላል። መልእክትን ሊያመጣልህ ወይንም ለአንተ ሊዋጋ መልአኩ ገብርኤል መንፈስ ስለሆነ ከሳጥናኤል ጋር ሊዋጋ ይወጣል እንጂ የሚያወጣው አንተን ነው። የሚያወጣው አንቺን ነው። እስቲ እኔ እወጣለሁ በሉ። ስለ መውጣት ነው ዛሬ የሚናገራችሁ እግዚአብሔር የሚናገረን። አንዳንዶቻችሁ ከተመቻችሁ ነገር ላይ ትወጣላችሁ። እስቲ አሜን ነው ወይ? ስለዚህ እንደዚህ በሉት፣ አጠገባችሁ ላለው ሰው እግዚአብሔር በማታውቀው መንገድ ያወጣሃል በሉት። ስለ መውጣት ስናስብ ብዙ ጊዜ የምናየው መጽሐፍ ቅዱስ ላይ ዘጸአትን ነው። ዘጸአት ደግሞ የስሙ ትርጉም መውጣት ነው። መውጣት ሰው ዝም ብሎ እንዲቀመጥ እግዚአብሔር ይፈልጋል እንዴ? አይፈልግም። ሁኔታዎች አስቀምጠው ከሆነ ዛሬ ከሁኔታ በላይ ፈንቅሎ ያወጣል። እስቲ ዛሬ አሜን የሚለኝ ይውሰድ። አዎ ኢየሱስ ጌታ ነው። ብዙ ሰዎች ተመችቷቸው ይኖራሉ። No፣ አይፈልግም እግዚአብሔር። ተመልከቱ፣ በጭንቅም ያሉትን አውጥቷል፣ በደስታም ያሉትን አውጥቷል።
ሙሴን ካማረ ከሚያምር ነገር ከሚበላበት ቤት ጮማ ከሚቆረጥበት አንቺ ደስ ከሚልና ከንጉስ ቤት ውጣ አለው። አቤት እግዚአብሔር ሲያወጣ ስሙ ይባረክ። እግዚአብሔር ሲያወጣ ማንቁርትን ይዞ ያወጣል። ከፈለገ ዛሬ ያውጣችሁ። እስቲ ዛሬ በሉት አጠገባችሁ ትወጣለህ። እግዚአብሔር ሲያወጣ ማንም ላይደርስብህ ያወጣል። ወደ ማንም በማይደርስበት level ላይ ማንም ተንጠራርቶ የትኛውም የመናፍስት ጉልበት ተንጠራርቶ ወደማይደርስበት level አንድ ሰው ዛሬ ይወጣል። ሰው ካወጣው እግዚአብሔር ያወጣው ይበልጣል። ጣት ካወጣው ክብር ያወጣው ይበልጣል። ዛሬ ክብር ያወጣቸዋል። እስቲ የእግዚአብሔር ክብር ያወጣሃል በሉት። እና እግዚአብሔር መጀመሪያ ላይ ምንድን ነው የሚለው? መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። እነሆ እንዲህም ሆነ፣ እነሆ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመዋጋት ማን በፊታችን ይውጣ? የሚወጡት ለውጊያ ነው። ለውጊያ ለሰልፍ ነው የሚወጡት። ሰልፈኛ ደግሞ ጦር መሪ ያስፈልገዋል ለመውጣት ማለት ነው። ስለዚህ እግዚአብሔርም ስልት አለው ማለት ነው። በዘመናችሁ አንድ ባርኮ ልባርካችሁ፣ እግዚአብሔር ሳይወጣ ከፊታችሁ አትውጡ። እስቲ አሜን ነው። ለዚህ ነው ሙሴ አንተ ካልወጣህ ምን አትበለን አታውጣን። በይሁዳ ፊት እግዚአብሔር ሊወጣ ስለፈለገ እግዚአብሔር ይሁዳን መጀመሪያ ስላየው ቀን ስለቀጠረለት ይሁዳ ይውጣ አለ። እኔ ስለዛ ስለ ይሁዳ ምንም የሚለው ነገር አለ የለም። ግን ይሁዳ በእግዚአብሔር ዓይን ታይቷል። ይኸው ሰው ባያችሁ ጌታ ያያል። ውይ እዚህ ጋር ነው ጠንከር ያለ አሜን። ማንም ባያቅሽ ጌታ ካወቀሽ ያወጣሻል። አንዳንዱን ተቀብሮ ያለው ዛሬ ይሄው ከተቀበራችሁበት መቃብራችሁን ይፈነቅላል። ሕዝቅኤል ምዕራፍ 37 ላይ ይሄ ነው ጥያቄው፣ የመውጣት ጥያቄ። ዘጸአት ላይ የመውጣት ጥያቄ፣ ብዙ ቦታዎች የመውጣት ጥያቄዎች አሉ። ግን ያወጣቸው ክንዳቸው አይደለም፣ ጉልበታቸው አይደለም፣ እውቀት አያወጣም። Brother፣ የትኛውም ዘመድ ቢያወጣ ልክ አለው። እግዚአብሔር ግን ሰው በማይደርስበት level ያወጣል። ማንም ሊደርስበት በማይችል level የሚወጡ አሉ። አሜን። አዎ፣ በማንም በማይደርስበት level መብት ነው። አሜን ካልክ ይኸው እግዚአብሔር እንደፈለገ አድርጎ ይኸው በማንም በማይደርስበት level ያውጣኝ ያለ ሰው ዛሬ ይወጣል። ምነው ዛሬ ወጥተህ ብትገላገል? እስቲ አሜን ነው ወይ? ስማ ዛሬ በሉት አጠገባቻለን ወጥተህ ትገላገላለህ በሉት። አንዳንዱ ጥረት ውስጥ ሆኖ በመንፈስ ያለው ሲጣጣር ሲታገል፣ ይሄ ዘመን ኢያሱ ከሞተ በኋላ የትግል ዘመን ነው፣ የጦር ዘመን ነው፣ የሰልፍ ዘመን ነው። ሰዎች የሚዋጉበት ዘመን ነው። ስለዚህ እግዚአብሔር ደግሞ መሪ ያስፈልጋቸዋል። ይሁዳ የሚባለው ስሙን ነው እኔ ያየሁት፣ ምስጋና። መጽሐፍ ቅዱስ በምስጋና ውስጥ ምን አለ ይላል? ድል አለ። እያመሰገንክ ስትሄድ ትወጣለህ። እስቲ እያመሰገንኩ እወጣለሁ በሉ እስቲ። ድገሙና እያመሰገንኩ እወጣለሁ በሉ እስቲ። እና ቅድም እንደነገርኳቸው እነኛ ሕዝቅኤል ምዕራፍ 37 ላይ ተስፋ የለንም። እንደው mic ስጥልኝና አንብበው እስቲ። ሕዝቅኤል ምዕራፍ 37 ይኸውላችሁ፣ አሁን ስለ አጥንት አይደለም የሚናገረው፣ ስለ ሰው ነው፣ ስለ እስራኤል። ስሙት እስከ ታች ድረስ እስከ መቃብሩ ድረስ አንብብልኝ።
የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር።
እሺ፣ ብዙ ነበር፣ ደርቀው ነበር።
እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ።
ጌታ
እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር።
እስቲ ቆይ፣ የሚያወጣው ትንቢት ነው። እስቲ ትንቢት ያወጣል በሉ እስቲ።
ትንቢት ያወጣል።
ልክ ነው አይደለም?
እውነት ነው።
ትንቢት ባህሪው፣ ትንቢት መናገር ባህሪው ህይወት ላይሆን ይችላል፣ ግን ያወጣል። ለይሁዳም ያ ነው የሆነው። የመጀመሪያው ሰው የሚወጣው በትንቢት ቃል ነው። ኧረ አልሰማችሁኝም? እግዚአብሔር ይኸውልህ በአካል መጥቶ እንዲህ ይዞ አያወጣም። ይችላል፣ ግን የተናገረህን ቃል ይዞ አስቦ በዛ ቃል ያወጣሃል። እስቲ ዛሬ የተተነበየብህ ትንቢት ያወጣሃል በሉት። አጠገባቸው ያለውን ሰው የተነገረብህ ትንቢት ያወጣሃል በሉት። ለነብዩ መጣና እንዲህ ነው ያለው፣ እነኚህ አጥንቶች በሕይወት ይኖራሉ ወይ? ጌታ እግዚአብሔር አንተ ታውቃለህ።
ታውቃለህ።
እንግዲያው አለና መጀመሪያ ያስቀደመው ለነኚህ አጥንቶች ምን በል ትንቢት ተናገር። ከዛ ምን አላቸው?
እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ።
ስም እሺ
ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ።
ትንቢቱን ስሙ።
ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ።
እሺ
እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገሩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ።
ቺናስ
እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር።
ተናገር።
ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገሩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህም ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ።
እስቲ አጨብጭቡ። ከመቃብራቸው ምን እላለሁ? ከአንደኛው ቁጥር ወደ 13ኛ ቁጥር ድረስ ትንቢት ነው። እንዲና አረጋቸዋል አይደለም?
አዎ
13ኛ ቁጥር ድረስ
ሕዝቤ ሆይ መቃብራችሁን በከፈቱ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ።
በቃ ይኸውላችሁ አሁን እግዚአብሔር የሚያወጣው በትንቢት ቃል ነው። ፕሮፌሰር ወይንም የትንቢት አገልግሎት ያወጣል። እስቲ አሜን። ያዙትና አጠገብ ዛሬ በሉት፣ እግዚአብሔር የተናገረ ቃል ያወጣሃል። አይታችኋል። እነኚህ ሰዎች እስራኤላውያኖች ይኸውላችሁ ደርቀናል፣ ተስፋ የለንም፣ እግዚአብሔር ረስቶናል፣ ምንም አያደርግም ብለው እያጉረመረሙ እያሉ እግዚአብሔር መልእክተኛ ላከ። እንደ ዛሬ ቀን መልእክተኛው ምንድነው የሚለው? ሂድና አውጣቸው። እንዴት? ደርቀናል ብለዋል፣ ተስፋ የለንም ብለዋል፣ መቃብር ውስጥ ገብተናል ብለዋል፣ አጥንታቸው ተበታትኗል። አስበው እንዲህ ስታየው በትንቢት መንፈስ ሆኖ ነብዩ ሕዝቅኤል ሲያይ እንዲህ ሲመለከታቸው እጅ እዛ ጋር የአንዱ እጅ ግን የእያንዳንዱ እጅ ራሳቸው ላይ ገባ። ታላቅ ሰራዊት ሆኖ ቆሙ። እኔ አንድ prophesy ላረግ ነው፣ አንድ ትንቢት ልተነበይ ነው። በምንም ውስጥ ሆናችሁ ይኸው የሞታችሁ ነገራችሁ ያበቃ የሚመስላችሁ ሰዎች ዛሬ ሕያው ሆናችሁ ትነሳላችሁ። ዛሬ ነገራችሁ ይወጣል። ያዛርጉትና በምንም ሁኔታ ውስጥ ብትሆን በሉት እግዚአብሔር ቃል አምጥቷልና እግዚአብሔር ዛሬ ያወጣሃል በሉት። አሁን በዛ ዘመን የነበረው በመሳፍንት ዘመን የነበረው ውጊያ አካላዊ ውጊያ ነው። ጦርነት ለጦርነት ነው። ፊት ለፊት እነኛ ፌርዛውያኖችና እስራኤላውያኖች ይሁዳ እንዲመራቸው fight ሊፈጥሩ እግዚአብሔር ከፊታቸው ወጥቶ ሊዋጋላቸው፣ መጀመሪያ ግን አንድ ሰው ይወጣልኝ አለ። ዛሬ ቀድሞ ከዘመዱ ከአዝማዱ ወጥቶ የሚቀር አለ። ዛሬ ያው በማትደርስበት level ትወጣለህ። አሜን። ለዚህ ይኸውላችሁ በዛ ዘመን ስጋዊ ውጊያ ነው። ስሙት። በዛ ዘመን እነ መሳፍንት ነበሩ፣ እነ ሳምሶም ነበሩ።
እና አዶኒ ቤዜቅ ነበሩ፣ አልፈዋል እነሱ። ዛሬ የመንፈስ ውጊያ ነው። ውጊያችን ከስጋና ከደም ጋር አይደለም፣ ከመናፍስቱ ዓለም ጋር። ዛሬ ያው አንድ ሰው ሰይፍ ይዞ በአየር ላይ ያለውን አለቃውን የሚወጋ ሰው አለ። ተዘጋጅተሃል ወይ በሉት። አጠገባቸው ያለውን ሰው እስቲ ተዘጋጅተሃል ወይ በሉ። ዛሬ በሉት፣ ሰው በሉት፣ ባላየው level ያወጣህና እግዚአብሔር ጦረኛ ያደርግሃል በሉት። አንዳንድ ሰዎች ዛሬ እጃቸው ላይ የሚያብረቀርቅ ሰይፍ ይገባል። ጠላትሽን የምትቆርጭበት ሰይፍ ይገባል። የዘርሽን መርገም የምትሰብሪበት ሰይፍ፣ የጠላትሽን መንደር የምታናውጭበት ሰይፍ፣ አውሬውን የምትገለብጭበት ሰይፍ፣ ዲያብሎስን የምትረግጭበት ሰይፍ፣ እጄ ሰይፍ ይገባል የሚል ብድግ ብሎ አጨብጭ። ኧረ አሜን አሜን አሜን። እስቲ ዛሬ በሉ፣ እስቲ በእጄ ሕያው የሆነ ሰይፍ ይገባል በሉ። ይሄ ሰይፍ ደግሞ የእግዚአብሔር ቃል ነው። በኢየሱስ ስም የእግዚአብሔር ቃል በእናንተ እጅ ውስጥ ገብቷል። ቁጭ በሉ ልንገራችሁ። ማን ይውጣ? ይሁዳ ይውጣ። ይሁዳ የቱ ነው? ምስጋና የሚባል ሁለት ስም ነው ያለው ሰውየው። ይሁዳ ስትሉት አቤት ይላል፣ ምስጋና ስትሉት አቤት ይላል። እያመሰገነ ይውጣ። እስቲ አሜን ነው ወይ? መጽሐፍ ቅዱስ ደግሞ በምስጋና ምን አለ? ሃሌሉያ። እነሱ ምንም አይነት ጦር ሳያነሱ እግዚአብሔር በምስጋና ጠላቶቻቸውን መታ። የወጣ ሰው አንደኛ ምን ይሆንለታል? እግዚአብሔር ያወጣው ሰው ምንጊዜም እግዚአብሔር ያወጣው ሰው ምን ይሆንለታል? ጌታ አብሮት የወጣ፣ እግዚአብሔር ያወጣው፣ እግዚአብሔር ከፊቱ የወጣለት ሰው፣ በዘመኑ እግዚአብሔርን ያስቀደመ ሰው ምን ያገኘዋል ብትሉ ድል ያገኘዋል። ዛሬ በሐዘን መታችሁ ቢሆን ወደ ቤታችሁ ስትሄዱ በድል ትመለሳላችሁ። ኧረ እንደው አንድ ሰው ያል ሁል ጊዜ እግዚአብሔር ያወጣው ሰው ባለ ድል ነው። አራራራራራራ ሁል ጊዜ እግዚአብሔር ያወጣው ሰው ባለ ድል ነው። እና እግዚአብሔር ይሁዳ ሲወጣ ምን እንዳለው ታውቃላችሁ? እግዚአብሔርም ይሁዳ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ። እስቲ ድል በሉ። ድል የሸተተው ማን ነው? ልተንብይ ኮራ ዘና ብሎ ዛሬ ውልቅ ብሎ የሚወጣለ የቅማያትሽ የቅድማያትሽ የዘር ማንዘር መርገም የተበተበሽን ዛሬ ጌታ በጠሰ ተበጠሰ። በል እባክህን። ምንድን ነው በሌሊት እያስጨነቀኝ ያለው? ግራ ገባኝ። ጌታ ሆይ እኔ እንደው በቃ እንደዚሁ ዘመኔ ላልቅ ነው። ትወጫለሽ። እግዚአብሔር እንዲህ ብሎኛል፣ ዛሬ ከማታስቡ ቦታ ያወጣቸዋል። ነገራችሁን የዘጉባችሁ እያሉ እሱን አሳልፎ ያወጣቸዋል። እግዚአብሔር ያወጣው ሰው ታልፎ ይሰጠዋል። እስቲ ዛሬ በሉት፣ ለአንድ ሰው ብቻ ዛሬ በሉት፣ እግዚአብሔር አሳልፎ ይሰጥሃል። እግዚአብሔር አሳልፎ የሰጠው ሰው መቼም ቢሆን አይነጠቅም በሉት። አስባችሁታል? አገር እኮ ነው አሳልፌ እሰጥሃለሁ። ምን አልኩኝ? አገር ይሁዳ ይውጣ አለ። እሺ ወጣ ይሁዳ እና ምን ይሆናል ሲባል ትንቢት እኮ ነው የጸናበት። ተሸነፈ ቢል እኔም አልሰብክም ጸጥ ነው ምለው። እና አዶኒ ቤዜቅ በጣም ሰልፈኞች ናቸው፣ ኃይለኛ እንዴ አስበዋል። 70 ነገስታት ጦረኛ የሆነ ሰው ጦር ያለውን ሰው ጣት የሚቆርጥ ሰውዬ እኮ ነው የሞተው እዛ ቦታ ላይ። እና አዶኒ ቤዜቅ ነው የተያዘው። እነሱ ሁሉ ናቸው ታልፎ የተሰጡት። ዛሬ ታልፎ የማይሰጥ ነገር የለም። እስቲ አሜን ነው ወይ? የመጀመሪያው እግዚአብሔር ያወጣው ሰው ታልፎ ይሰጠዋል። እስቲ ንኩትና ብድግ ብላችሁ ያዛርጉትና ታልፎ ይሰጥሃል። ድገሙና በሎት። ታራቶ ካባስ ድገሙና በሎት። ይሄኔ ለአንድ ሰው ነው መልእክቱ። ድገሙና በሎት። እግዚአብሔር በሎት የፈራሃቸውን ጠላቶች ያንን መንደር በሎት እግዚአብሔር አሳልፎ ይሰጥሃል። ዘሮችህን በሉት፣ ዘር ማንዘርህን የሚገዛ መንፈስ ባንተ ላይ ስላለ ትገዛቸዋለህ፣ ታልፈው ይሰጡሃል። አሜን። ምድሪቱን በእጁ አሳልፎ እሰጣለሁ። ይሁዳም ወንድሙን ስምዖንን ኢየሱስ ጌታ ነው። በሁለተኛ ደግሞ አንተ ከኛ ጋር እጣህ ሄዳለሁ አለው። ስምዖንም ከእርሱ ጋር ሄደ። ይሁዳም ወጣ። እግዚአብሔርም ከነዓናውያንን ፌርዛውያንን በእጁ አሳልፎ ሰጣቸው። ከእነርሱም በቤዜቅ ተመቱ። ታልፎ መሰጠትና መመታት ይለያያል። ማሸነፍና መሸነፍ ይለያያል። እግዚአብሔር ያወጣው ሰው አይሸነፍም። ሁሌ ባለድል ነው። ልክ ነው አይደል? ተመቱ። እስቲ ተመቱ በሉ። በቃ ቷ ቷ ቷ። እግዚአብሔር የተናገረውና ቃል ይዞ የወጣ ሰው ሁል ጊዜ ባለድል ነው የሚሆነው፣ ተሸናፊ አይሆንም። እስቲ ያሸነፈህን ታሸንፋለህ በሉት። ነካ አርጉት፣ ነካ ነካ አርጉት። ችግር አሸንፎሽ ከሆነ በሏት። በሽታ አንዳንዱ ጠላቱ በሽታ ነው። አንዳንዱ ጠላቱ ትዳሩ ነው። አንዳንዱ ጠላቱ ደግሞ HIV ነው። አንዳንዱ ካንሰር ነው። አንዳንዱ ደግሞ የዘር ማንዘር አዳልሞቴ ነው። አንዳንዱ ወሰንጋላ ነው። አንዳንዱ አዳኝ ወርቁ ይባላል። አንዳንዱ ብር አለንጋ ይባላል። አለንጋውን እንበጥስለታል። አንዳንዱ ዘንዶ ጋላቢ በረሃኛው መንፈስ የሐረርጌው አባድር ይባላል። ግራ የሚያጋባ ስም ያለው አመዳም መንፈስ ፍርፋሪ ያስበላ ዛሬ ተገለበጠ። ያመነ ብቻ አሜን ይበለኝ። እዚህ መሳፍንት ላይ ኃይለኛ ነኝ የሚል ጣት የሚቆርጥ የሰዎችን image ያበላሸ የሰዎችን ቤት ያደኸየ በአመት በአመት ግብር እንዳይመጡ ይኸው እያኮሰሰ የሚያኖር መንፈስ ዛሬ ተገለበጠ። ኮሳሳ የሚያረግ ፈጨው በኢየሱስ የተመታ ይሆን። ንገሩት፣ እንዳንተ አይነት አንበሳ ጀግና የለም በሉት። እባክህ ከኢየሱስ የተነሳ በሉት፣ ወንድ ነህ አንተ በሉት። ስማ፣ የአንበሳ ልጅ ጥንቸል አይደለም brother፣ የይሁዳ አንበሳ ይላል አይልም። የአንበሳ ልጅ አንበሳ ነው። እስቲ አጨብጭቡ ለጌታ ክብር። የመጨረሻው ሶስተኛውና አንደኛው ምን ያደርጋል አልኩ? አሳልፎ ይሰጣል። ሁለተኛው ባለድል ያደርጋቸዋል፣ ትመታቸዋለህ። ሶስተኛውና የመጨረሻው እንደሚል ታውቃላችሁ? እንዳደረገባችሁ እንድታደርጉ ያደርጋል። ዛሬ ልተንብይባችሁ፣ ይሄ ትንቢታዊ ቃል ለአንድ ሰው ይሆናል። ንገሩት፣ እስከ ዛሬ ያደረገብህ በሉት። አሁን ተራው ያንተ ስለሆነ ታደርግበታለህ። ስሙ ይኸውላችሁ፣ እስከ እኔ አዶኒ ቤዜቅ ምን እንዳለ ታውቃላችሁ? አውራ ጣት ቆርጥ ነበረ የቀኔ ስር ይበሉን እንዳደረግኩባቸው ምን አረገኝ? እግዚአብሔር ነገርን ይገለብጣል። ዛሬ ጠላታችሁ ሰው 30 ዓመት አድርጎብሽ ሊሆን ይችላል። 20 ዓመት ሊሆን፣ 10 ዓመት፣ 5 ዓመት፣ 1 ዓመት፣ 2 ዓመት፣ 1 ወር አድርጎ ሊሆን ይችላል። ታረጊበታለሽ። ዛሬ ነገር ይገለበጣል።